ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ረመዳን በፊት እስቲ የበደልኳቸው፣ ያስለቀስኳቸው፣ ሐቃቸው የወሰድኩባቸው ብለን ካሁኑ ለምን ያን ወር በነሻጣ በንጹህ ቀልብ ተቀብለን ለመጾም፣ ከሰው እንባ ርቀን ለመጾም አሁኑ ዝግጅት ማድረግ። መብቶችን ትመልሳላችሁ የውመል ቂያማ አሉ። حتى يقاد للشاة الجلهاء من الشاة القرناء رواه مسلم። ቀንድ ያላት ፍየል ቀንድ የሌላትን ዱንያ ላይ ወቅታ ከሆነ ነገ የውመል ቂያማ ቀንድ ያላት ቀንዷ ተወስዶ ቀንድ የሌላት ቀንድ ተሰስቷት ውጊያት ትባላለች። በእንስሳቶች መካከል አላህ ፍርድ ከሰጠ፣ በፍትህ ከፈረደ፣ በሰው ልጆች መካከልስ በዳዩም ተበዳዩም እኩል ይሆናል? ያለቀሰውም የሳቀው እኩል ይሆናል? አማኙም ከሃዲው እኩል ይሆናል? ላ፣ በጭራሽ። አላህ በፍርድ። ለዚህ ነው ነቢዩ ስ ሰለም አባ ሁሬራ ባስተላለፉት ሐዲስ ምናሉ? من كانت عنده مظلمة لأخيه፣ እሱ ዘንድ የወንድሙ በደል ያለበት፣ ወንድሙን من عرضه ከክብሩ أو من شيء ወይ በሆነች ነገር የበደለ ያስቀየመ ካለ فليتحلله منه اليوم ዛሬ ያስተካክል፣ ይፍቀድ፣ ሐላል ያድርግ፣ ያመቻች። قبل أن لا يكون دينار ولا درهم ብርም ወርቅ የሌለበት ቀን ከመምጣቱ በፊት ዛሬ ያስተካክል። إن كان له عمل صالح መልካም ስራ ካለው أخذ منه بقدر مظلمته በበደለው ልክ መልካም ስራው ይወሰድበታል። وإن لم يكن له حسنات ነገር ግን መልካም ስራ ከሌለው አሉ أخذ من سيئات صاحبه ከጓደኛው ኃጢአት ይወሰድና ከበደለው ሰው ማለት ነው። فحمل عليه እሱ ላይ ይጫንበታል። ኪሳራ ነው። ስለዚህ ከረመዳን በፊት በዚህ መልኩ ይህ ደግ ወር፣ ይህ መልካም ወር አምና ያሳለፍንበትን ሁኔታ እናውቀዋለን። በጣም ያእጅበኝ እኔ ለሁላችንም አላህ ያግራልን። አሚን በሏ። የት ቦታ እንደሰገድን እናስታውሳለን አደለ? ተራዊህ ማለት ከፍጥነቱ የተነሳ አምና የት ቦታ እንደሰገድን እኮ ትዝ ይለናል። የት መስጊድ እንደሰገድን ትዝ ይለናል። በፍጥነት እንዴት እንደመጣ፣ በፍጥነት እንደዚህ የመጣው ረመዳን በፍጥነት ነው የሚወጣብን። ስለዚህ አምናና ዘንድሮ አላህ ብሎ ካደረሰን፣ የዛ ቀን ካለን፣ ረመዳን ከሚጾሙት ብሎ አላህ ከከተበን፣ ከጻፈልን ከሆነ፣ ከጻፈላቸው ሰዎች መካከል አላህ ካደረገን እንደ አምናው ሊያመልጠን አይገባም። አምና ልክ ተራዊ ስንሄድ የሆነ ጓደኛችን አረ ሻምፒየንስ ሊግ አለ ና አይተን እንምጣ፣ ተራዊ ሰላት እስኪያልቅ ሰዓቱም እንደዛ ይመቻል ብሎ ይዞን ሲሄድ እሺ ብለን ሄድነው። ስንት ጓደኞች አለ። ና የሆነች ቦታ እንሂድ ተራዊ ሰላት ተብሎ አልባሌ ቦታ ላይ። ስለዚህ ይሄ እንዲስተካከል ምን ማድረግ አለብን? የመጀመሪያው የረመዳን ዝግጅት ጓደኛ መምረጥ አለብን። ጓደኛ ኸይር ነገር ውስጥ ይከታል ወይም አኼራ ዱንያን አኼራን ያበላሻል። ለዚህ ነው ኢብኑል ቀይም ረሕመቱላህ ዐለይህ ምን ይላሉ ሲናገሩ፣ ጥሩ ጓደኛ ከነፍስያ ይበልጣል አሉ። ጥሩ ጓደኛ ከነፍስያ ይበልጣል። ነፍስያ ወደ ስሜት ነው፣ ወደ መጥፎ ነገር። እዚች ጋ ናዛ ጋ መስጊድ ከመግሪብ እስከ ኢሻ ዳዕዋ አለ ሲባል አይ ቆይ ትንሽ ዞር ዞር ልበል፣ የሆነ ነገር ወደ ጫወታው ወደ ምኑ ነፍስያ ትገፋፋለች። ጥሩ ጓደኛስ ና እስቲ በይነ ልመግሪብ ወልኢሻ የሙሐደራ ፕሮግራም አለ፣ ኢቲካፍ ተቀምጠን ዚክር እናድርግ፣ ቁርአን እንቅራ፣ እስቲ መልካም ነገር እንስራ፣ ወላጆቻችን እንንከባከብ። ረመዳን ነው፣ ከዙሁር በኋላ እስከ አስር እስቲ አንድ ሁለት ሶስት ጁዝ ቁርአን እንቅራ። ና ተራይ ደግሞ አስቀድመን አወል ሰልፍ ላይ ሆነን በነሻጣ እንስገድ። ከእፍጣር በኋላ በፍጥነት ና ወደ መስጊድ እንሂድ ብሎ የሚገፋፋህን ጓደኛ ማዘጋጀት ከአሁኑ ነው የሚጠበቅብን። አለዛ እንዳምነው ከሆነ ተራዊ ብለና ብሎ ወደ ሌላ ቦታ አንተ ተራዊ ነይተህ ና ብሎ መንገድ አስቀይሶ ምን ብሎ ወስውሶ ነፍስያም አለች እሱም ተደምሮ ወደ ሌላ ቦታ ይዞ መሄድ ከሆነ ከሰርን አልከሰርን በዚህ ታላቅ ወር። ስለዚህ ጓደኛ መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም عن أبي موسى عن النبي صلى الله عليه وسلم قال إنما مثل الجليس الصالح والجليس السوء كحامل المسك ونافخ الكير። የጥሩ ሰው ጓደኛ ምሳሌና የመጥፎ ሰው ጓደኛ ምሳሌ አሉ ልክ ሽቶ እንደተሸከመ እንደያዘና ወናፍ እንደሚነፋ ሰው ነው አሉ። ሽቶ የሚሸት ሰው መልካም መዓዛ ታገኝበታለህ። ወናፍ ሚነፋ ቢላ ምናምን የሚሰራ አለ አይደለ? በቆዳ እንዲሁ አቧራው ጭሱ ምኑ የሚመጣው ስራው ተንቆ ሳይሆን ግን እዛች ቦታ ላይ ብትሆን ጭስ ነው፣ አቧራ ነው፣ መጥፎ ነገር ነው የሚያገኘው። በዚህ መሰሉት። فحامل المسك ያሉ ሽቶ የተሸከመ፣ ሽቶ የያዘ፣ ሽቶ የሚሸት ሰው إما أن يخزيك ወይ ለአንተ በስጦታ መልክ ይሰጠሃል፣ وإما أن تبتاع منه ወይ አንተ ከሱ ትገዛለህ፣ وإما أن تجد منه ريحا طيبا ወይንም ደግሞ ጥሩ ጠረን ከሱ ታገኛለህ። ኪሳራ የለው። አያችሁ፣ ወይ ሀድያ ይሰጥሃል፣ ይቀባሃል፣ ወይንም ደግሞ ገንዘብ ካለ ገዝተህ ትጠቀመዋለህ፣ ወይንም ደግሞ ምን አለ ሽታው እየሸተተ ጥሩ መዓዛ ነው የሚገኘው አሉ። የመጥፎ ሰው الكير إما أن يحرق ثيابك ወይ ልብስን እሳቱ ይፈናጠርና መጥቶ ያቃጥልብሃል። وإما أن تجد ريحا خبيثة አለዛም መጥፎ ጭስ አንተ ላይ ይመጣብሃል። መጥፎ ጠረን የሚያስጠላ ነገር በአንተ ላይ ይመጣብሃል። የማን? የመጥፎ ሰው ጓደኛ። ስለዚህ ጓደኛችንን መምረጥ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሰሃቦቹ ነቢዩ ከሰዎች ሁሉ አላህ ያበለጣቸው፣ ከነቢያቶች የበላይ ያደረጋቸው፣ አላህ የመረጣቸው የወደዳቸው ነቢዩ ስለሆኑ ሰሃቦች ከሳቸው ዙሪያ አይጠፉ ነበረ። አብዱላህ ብን ዑመር ምን ይላሉ ረዲየላሁ ዐንሁማ? كنا نعد لرسول الله صلى الله عليه وسلم في المجلس الواحد እኛ እኮ በአንድ መቀመጫ አንድች ቦታ ላይ ነቢዩ ስ ሰለም ዘንድ ቁጭ ብለን እንቆጥር ነበረ። ለነቢዩ ስ ሰለም 100 مرة 100 ጊዜ እንቆጥር ነበረ። ምን ሲሉ? رب اغفر لي وتب علي إنك أنت التواب الرحيم፣ ጌታዬ ማረኝ፣ ምህረት ለግሰኝ፣ ተውበቴንም ተቀበለኝ፣ ተመለስ ተመለስ፣ يعني ተውበቴን ተቀበለኝ፣ إنك أنت التواب الرحيم። ነቢዩ ስ ሰለም 100 ጊዜ ምን ወንጀል ኖሮባቸው? الذي غفر الله ما تقدم من ذنبه وما تأخر የሆኑት ነቢይ ይህንን ያደርጉ ነበር። ስለዚህ ከነቢዩ ጋር በመቀመጣቸው ቢያንስ አብረው ይላሉ ማለት ነው። ጥሩ ጓደኛ ጋር ኸይር ነው የሚገኘው። ስለዚህም ምንድን ነው ጥሩ ጓደኛን መምረጥ? ለምን ለተውባ እንድትንደረደር ያደርግሃል። አረ ሐቢቢ ይልሃል፣ እንደው አምና ስንት ነገር ተበላሸብን፣ አረ ተውባ እናድርግ፣ ይሄ ይቅርብን እያለ ወደ ኸይር ነገር ያመጣሃል። አንደኛው ይሄ ነው። ሁለተኛው ተውባ አድርገን ተውበተን ነሱሓ ንጽድት ያለች ንጹህ የሆነ ወደ ወንጀል ማንመለስበት አላህን የምናስደስትበት ሸይጣን የሚከፋበትን ተውበት አድርገን ወደ አላህ መመለስ። ለምን አላህ ዝግጁ ነዋ። አላህ ይሄ ሁሉ አንድ ዓመት ሙሉ ጨፍረህ ዘለህ ዛሬ ትመጣለህ አይልም። አላህ እጁን ዘርግቶ ይቀበላል። ወንድሜ ሐቢቢ እህቴ፣ አላህ እጁን ዘርግቶ ይቀበልሻል። ስለዚህ ወደ አላህ ተመለሽ፣ ወደ አላህ ተመለስ። ተውባ እናድርግ በአንድ ላይ ወደ አላህ እንመለስ። አላህ ይደሰትብናል። አላህ ሐዲስ አልቁድስ ላይ አነስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ከአላህ መልእክተኛ ከነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ። ምን ሲሉ? የቁሉ ቃለ አላሁ ተዓላ፣ ሐዲስ አልቁድስ ነው። የብነ አደም፣ አንተ የአደም ልጅ ወይ፣ إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي። አንተ እኔን ከለመንከኝ ወደ እኔ ከተመለስ ከከጀልከኝ غفرت لك ለአንተ ምህረት እለግስሃለሁ፣ على ما كان منك አንተ ላይ ያለብን በአጠቃላይ፣ ولا أبالي ምንም ሳይመስለኝ። يا ابن آدم አንተ የአደም ልጅ ወይ፣ لو بلغت ذنوبك عنان السماء ወንጀልህ የሰማይ ጣሪያ አድማስ ቢደርስ፣ ثم استغفرتني ከዛኝ ማረኝ ብለህ ብትመጣ ብትጠይቀኝ غفرت لك እምርልሃለሁ፣ ولا أبالي ምንም ሳይመስለኝ። يا ابن آدم አንተ የአደም ልጅ ወይ፣ إنك لو أتيتني بقراب الأرض خطايا ምድርን የሚሞላ ኃጢአት ወንጀል ይዘህ ብትመጣ፣ ثم لقيتني لا تشرك بي شيئا ከዛም በእኔ ላይ ምንም ሳታጋራ ከተገናኘህ ከመጣ لأتيتك بقرابها مغفرة እኔ ደግሞ እሷን የሚሞላ ምህረት ይዤ እቀርባለሁ እመጣለሁ አለ። ይህ አላህ አያችሁ ለመማር ወንጀላችንን ሊያራግፍ እንዴት እንደተዘጋጀ አላህ ደግሞ ይደሰታል እኮ አሉ ነቢ ስ ሰለም። ሱብሓነላህ የሚደሰት ጌታ በምን ባሪያው ሲመለስ። አንተ የሆነ ሰው እኮ አስከፍተኸው እንደ ይቅርታ አድርግልኝ ብትለው ለጊዜው ምን ይላል? እሺ ይልና የሆነ ጊዜ እያስታወሰ ምን ይላል? ቅሬታ ሊመጣበት ይችላል። አላህስ ስንመለስ ራሳችንን በድለን በሱ ላይ እንኳን የበደል አይነት ትላልቅ ወንጀል ፈጽመን ብንመጣ እንደው የእውነት ተውባ አድርገን ስንመጣ ምን የሚያደርግ ጌታ ነው? የሚደሰት ጌታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት አንድ ሐዲስ ላይ እንደዚህ አሉ። ለላሁ አሸዱ ፈርሃን ቢተውበት አብዲሂ ሒነ የቱቡ ኢለይህ። አላህ እኮ በባሪያው ተውበት ወደሱ በሚመለስ ሰዓት እጅጉን በጣም ይደሰታል። ሱብሓነላህ፣ የሚደሰት ጌታ። ሚን አሐዲኩም አንዳችሁ ካነ አላ ራሒለቲሂ በመጓጓዣ ላይ ሆኖ ቢአርድን ፈላቲን ለጥ ባለ ሜዳ ላይ በሚሄድበት ሰዓት ላይ ፈንፈለተት ሚንሁ ከሱ ጠፋችበት፣ ፈረጠጠችበት። ወአለይሃ ጠዓሙሁ ወሸራቡሁ ሚጠጣው ሚበላው ምግቡ በአጠቃላይ እሷ ላይ ነው የጫነው። ፈአይሰ ሚንሃ ከእሷ ተስፋ ቆረጠ። በቃ ሞት ከመጣብኝም እዚሁ ልሙት ብሎ ተስፋ ቆረጠ። ፈአታ ሸጀረተን አንድ ዛፍ ላይ መጣና ፈድጠጀዐ ፊ ظልሃ በጥላዋ ላይ ጋደም አለ በጎኑ። ወቀድ አይሰ ሚን ራሂለቲሂ ይህ ሰው በእርግጥም ከመጓጓዣው ተስፋ ቆርጧል፣ ሞት ከመጣብኝም እዚሁም ብሏል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈበይነማ ሁወ ከዛሊከ ኢዝ ሁወ ቢሃ ቃኢመተን ዐንደሁ በዚህ ሁኔታ ባለበት ሰዓት ላይ እቺ ግመሉ ፊት ለፊት ቆማ ያገኛታል። ፈአኸዘ ቢኺጣሚሃ ልጓማን ያዝ አደረገና ቶሎ ثم قال من شدة الفرح ከዛም በጣም ከመደሰት የተነሳ እንዲህ አለ። ምን? አላሁመ አንተ አብዲ፣ አላህ ወይ አንተ የኔ ባሪያ ነህ፣ ወአና ረቡክ እኔ ደግሞ ጌታህ ነኝ አለ። አላህ ሱብሓነላህ። ቃሉ ኩፍር ነው፣ ቃሉ ኩፍር ነው። ነገር ግን ነቢ ስ ሰለም አላከፈሩትም። ምን አሉት? አኽጣ ሚን ሽደት ልፈርሕ በጣም ከመደሰቱ የተነሳ ተሳሳተ አሉት እንጂ ሌላ ታፔላ አልለጠፉለት። ምንድን ነው የተፈለገው ነጥቡ? አላህ ወደ እሱ ስትመለሱ ይህ ሰው ከተደሰተ የበለጠ እሱ በእናንተ ላይ ይደሰታል ነው። አያችሁ ታዲያ አላህ ከተደሰተብን እህቴ በቲክቶኩም በዩቱቡም በተለያዩ social media ላይ ሂጃብሽን አውልቀሽ ምደንሽ ምትጨፍሪ ተውባ አድርጊ፣ ወደ አላህ ተመለሽ። ኸይረኛ ወር እየመጣ ነው። ወደ አላህ ተመለሽ። ወንድሜም ወደ አላህ ተመለስ። እኛም ሁላችንም እንዲህ ስናገር ብዙ ጊዜ እኔ ንጹሕኛ አይደለም ሐቂቃ በምናገረው ንግግር ምናልባት አብረን ከተመለስን አብረን ከተስተካከልን በሚል እሳቤ እንጂ ወላሂ አላህ የሚያቅብኝ ብዙ ወንጀል አለ። አላህ ሰትሮልን ነው። የአላህ እዝነቱ መገለጫው ምን እንደሆነ ታውቃላችሁ? አላህ የባሪያውን ወንጀል መሰተሩ ነው። አሐዱ ሰለፍ ምን ይላሉ? ወንጀል ሚሸት ቢሆን ኖሮ እኔ ሰዎች አይጠጉኝም ነበር አሉ። አዎ አላህ ሰትሮልናል፣ ወላሂ ደብልናል። ስለዚህ ስለደበቀልን ምን እናድርግ? ወደሱ በደስታ እንመለስ። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሁን፣ ሁላችሁም ወደ አላህ ተመለሱ እናንተ አማኞች በአጠቃላይ ትድኑ ዘንድ ይከጀላልና። ይህ ቁርአን የወረደው መዲና ከሄዱ በኋላ ነው። ሰሃቦች ቤት ንብረታቸውን ትተው ለአላህ ዲን ብለው ትተው ከሄዱ በኋላ አላህ وتوبوا إلى الله جميعا أيها المؤمنون لعلكم تفلحون አለ አላህ። ሱብሓነላህ። ታዲያ ስንት ወንጀል አለብን አላህ የሚያውቅብን። ስለዚህ ተውባ ከሁሉም ወንጀል ልንመለስ ይገባል። ሰው ከማታለልም ልንቆጠብ ይገባል። ሰው ማታለል ወላሂ ዱንያ ላይ ባዶ ያደርገናል፣ አኼራ ደግሞ በጣም ባዶ ያደርጋል። ዱንያም ጭንቀት ነው የሚያስወርሰው፣ አራዳነት አይደለም። አንዳንድ ሰው አራዳነት፣ ብልጥነት፣ ሰው ማታለሉ፣ የሆነ ነገር መሸወዱ ላ ይሄ አይደለም። አራዳ ማለት በኢስላም ቋንቋ ዓሪፍ የሚባለው አራዳ ብልጥ ማለት الكيس من دان نفسه وعمل لما بعد الموت። ብልጥ ጮሌ ማለት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከሞት በኋላ ላለ አገሩ ስንቅ ያዘጋጀ፣ ነገ ቀብር አለብኝ ከምወዳቸው ወዳጆቼ ለያለው ቀብር እገባለሁ ብሎ ለዛሬ ዛሬ የተዘጋጀ ለነገ፣ ይሄ ነው ብልጥ ጮሌ ማለት አሉ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለቱአዱነ አልሑቁቀ ኢላ አህሊሃ የውመ አልቅያማ፣ የቅያማ ቀን የሰዎችን መብት ትመልሳላችሁ፣ የሰዎችን ሐቅ